ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ጤንነታችሁ፣ ቤተሰብ፣ ስራ፣ ሁሉ ነገር መልካም ነው ብዬ ተስፋ አድርጋለሁ። አላህ ሰላም ያደርጋችሁ በያላችሁበት፣ ሁላችሁንም አላህ ይጠብቃችሁ፣ ሀገራችንን ወደ ቀድሞ ሰላሟ ይመልስልን እያልኩኝ ዛሬ ውድ እህቶቼ ጠዋት ጠዋትና ማታ ልንተኛ ስንል ብንጠጣቸው ለጤናችን ለቆዳ ውበታችን እንዳይሸበሸብ ሁሌ ጤናማና young የሆነ ጥሩ ቆዳ፣ ውጥር ያለ ቆዳ እንዲኖረን፣ ከጥፍራችን እስከ ፀጉራችን ድረስ በአጠቃላይ ከውስጥ እስከ ላይ ድረስ ጥሩ ውጤት የሚያሳዩን፣ ለመግዛት ዋጋቸው በጣም ቀላል የሆኑ፣ ለማግኘት በየቦታው ኢትዮጵያን ብንሄድ ስደት ሀገር የትም ቦታ ብንኖር የምናገኛቸው በ scientific የተረጋገጡ ጠቃሚ የሚባሉ መጠጦችን ውድ እህቶቼ ጠዋትና ማታ እንድንጠጣ ላስታውሳችሁ ይዤላችሁ መጥቻለሁ። ለመስራት ቀላል፣ ለመግዛት ቀላል፣ ውድ እህቶቼ ፀጉርን ለማስተካከል፣ ጤናችንን፣ የተለያዩ የኩላሊት ችግር፣ የተለያዩ ችግሮች፣ የጨጓራ ችግር ላሉብን፣ ቆዳችን አንዳንድ የተለያዩ ማንፈልጋቸው እይታዎችን ያሳያሉ ከላይና እነሱን ነገር ለመፈወስ ለማዳን ከላይ ከምንቀባቸው ማስኮች፣ ክሬሞች፣ ከውጭ ደግሞ ፋርማሲዎች የምንገዛቸው መድኃኒቶች ይልቅ ወደ ውስጥ ህጋዊ የሆኑ አላህ የሰጠን በተፈጥሮ ጥሩ የሆኑ መድኃኒቶች ውስጣችን ከሱ ጋር እንዲስማማ ተደርጎ የተሰሩ፣ ለውስጣችን የሚስማሙ፣ ለጤናችን፣ ለደም ዝውውር፣ antioxidant ኦች፣ በቫይታሚንሶች፣ በተለያዩ nutrition ኦች የበለጸጉ መጠጦችን ላካፍላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ከዛ በኋላ ስራ ላይ አውላችሁ ጠጡልኝ። አትቀቡ ማስክ፣ ክሬም ማለት ምናምን ማለት ሳይሆን ይረዱናል። እነሱ ረጂ aid ኦች ናቸው። ግን እነዚህ ደግሞ ወሳኝ base በወሳኝ ነው። ከውስጥ ሲስተካከል ከላይ በጣም ያንጸባርቃል። ከዛ ማስኩ ክሬሙ ሲጨመርበት more clear እየሆነልን ይመጣል። ግን ዋናው እነዚህ መጠጦች እና የውስጥ ሰላም ነው እላችኋለሁ። እንጠጣ። እነማን ናቸው መሰላችሁ? በአንደኛ ደረጃ ማታ ማታ የምንጠጣው፣ ማታ ማታ ቢሆን የሚመከረው፣ ማንኛውም ሰዓት ይሆናል፣ ግን ማታ ልንተኛ ስንል ቢሆን ይመረጣል ያሉት ጥናቶች እርድ ነው። የእርድ ሻይ። እርድን ስናፈላ ደግሞ ምንም process የለውም። አሳይን ሁሉንም ካላችሁኝ በቀጣይ ቪዲዮ ሁሉንም አጠር ባለ መልኩ ላሳያችሁ እችላለሁ። ግን የሚያቅትና እኔ ማሳየት የሚጠበቅብኝ አይመስለኝም፣ በጣም ቀላል ስለሆነ። የእርድ ሻይ ስናፈላ መጨመር ያለብን የግድ እንደ ግዴታ ወይንም ደግሞ ጥሩ ውጤት እንዲሰጠን ከፈለግን ቆንደ በርበሬ ወይንም ደግሞ black pepper የሚባለውን መቀላቀላችሁን እንዳትረሱ። ለምሳሌ አንድ የሻይ ማንኪያ አነስ ያለችዋን ድልብብ ነገር በጣም ሳይሞላ እርድ ከጨመርን ኑስ የሚያክል ወይንም ከግማሽ በታች የሆነ ቆንደ በርበሬ ጨምረን ከምትፈልጉት size ወይንም የቤተሰብ መጠን ጋር አንድ ብርጭቆ ውሃ የምናፈላ ከሆነ ያልሞላ powder ሯን እርድ የተፈጨችዋንና ከግማሽ በታች የምትሆን ቁንደ በርበሬ አድርገን ለ5 ደቂቃ የሚያህል አንተክትከን አፍልተነው እሳቱን ቀነስ አድርገን በማር ወይንም በስኳር እንዲዋጥልን እንዲገባ፣ እነዚህ የምንጨምራቸው ነገሮች ማጣፈጫ እንዲዋጥልን የሚረዱን ነገሮች ናቸው። ግን ቆንደ በርበሬና እርድን አንድ ላይ በማፍላት ትንሽዬ almond ወተት፣ ኮኮናት ወተት ወይንም ደግሞ እኚህ normal የከብት ወተቶችም ከሆኑ እንዲገቡልን ትንሽ ያው አላደል እንዳይከብዱን እነዚህን ነገሮች ጨምረን መጠጣት እንችላለን። በተለይ ከ almond ወተት ጋር በጣም ይጣፍጣል። ደስ እንዳላችሁ አድርጋችሁ የእርድ ሻይን አፍልተን ማታ ማታ ልንተኛ ስንል ቢሆን more የተመረጠ ሰዓት ነው። እንጠጣው እላችኋለሁ። የእርድ ሻይን በጣም በርካታ የሆኑ ጥቅሞች አሉት። ለቆዳ ውበታችን antioxidant ነው፣ anti inflammation ነው። የተለያዩ የካንሰር በሽታዎችን ለመዋጋት እና እንዳይፈጠር ለማድረግ immune system ኣችንን ወይንም በሽታ የመከላከል አቅማችንን በጣም ያበለጽግልናል እና የእርድ ሻይ best ሻይ የሚባል በጣም በቀላል የምንገዛው ሻይ ነው። የእርድ ሻይን ጠጡልኝ እላችኋለሁ። በመቀጠል ሁለተኛው ደግሞ አረንጓዴ ሻይ።
አረንጓዴ ሻይ ወይንም green tea የሚባለው እኔ እንደዚህ አይነቱ ነው ያለኝ። የተለያዩ አረንጓዴ ሻዮች አሉ። እነሱን በቀን አንዴ ብንጠጣ፣ አንድ ብርጭቆ በማስታወስ እንግዲህ ትኩረት በመስጠት ብንጠጣው የ green tea የሚባለው ቆዳችንን ሁላ እንድንቀባው በማስክ መልኩ ይሸጡታል። እነዚህን እርዱም ሆነ አብሽ አለኝ፣ ተልባ አለኝ፣ chia seed አለኝ፣ ሎሚ አለኝ የማሳያችሁ እነዚህን ሁላ በኪኒን መልኩ ይሸጡታል፣ በክሬም መልኩ ይሸጡታል፣ በሻምፑ መልኩ ይሸጡታል፣ በተለያዩ መልኩ ሰርተው ይሸጡታል። በጣም ጥቅም ስላለው ገበያ ላይ ለእነሱም ቢዝነስ ነው። እኛ ግን ምንም ያልተቀላቀለውን እቤታችን ሰርተን መጠጣት ምን ከለከለን? ከምነግራችሁ ከምገልጸው በላይ እንግዲህ በተለይ ለእኛ ለሴቶች በርካታ የሚባል ጥቅም አለው። አፍልተን ብቻ መጠጣት እንችላለን። እንደ ማንኛውም ሻይ አቀዝቅዘን እንደ ቀዝቃዛ ውሃ መጠጣት እንችላለን። እና ለማንኛውም አረንጓዴ tea ን የዘውትር ከቤታችን ሳናጣው እንዲሁ በጣም ቀላል ነው አፍልቶ መጠጣትና ከቤታችን ማጣት የለብንም። ቤታችን ካለ ጠጥተን መጨረስ አለብን። እንዲሁ ተደርድሮ መቀመጥ ሳይሆን ስራ ላይ መዋል አለበትና አረንጓዴ ሻይ ልትጠጡ ይገባል። በተለይ እኛ ወጣቶች በአሁን ሰዓት በዚህ እድሜ ላይ ያላችሁ ውድ እህቶቼ አሁን ራሳችንን ከያዝን በኋላ ላይ ጥሩ ውጤት እናገኛለን። ከወደቅን የተለያዩ ሸንተረሮች ወጥተው ፀጉራችን በጣም ተጎድቶ ጥፍራችን፣ ቆዳችን በልዞ ከሆነ ግን ማከሙ በጣም ይከብዳል። ሊድን ይችላል፣ ሰዓት ይፈጅብናል እና ሰላሙ ጊዜ እንውሰደውላችኋል። እዚህ ጋር አብሽ አለኝ፣ የተፈጨ ተልባ አለኝ። እዚህ ጋር የተፈጨ አመስ አድርጌ የፈጨሁት ተልባ አለኝ። በተመቸን በተቻለው አጋጣሚ ተልባን ከቤታችን ማጣት የለብንም። ከዛ በኋላ ከገዛነው በኋላ ደግሞ ተጠቅመን ጨርሰን ደግመን መግዛት አለብንና ሁሌ ልንመገበው ይገባል። ይህንን ሳምንት በሳምንት አንድ ቀን ሁለት ቀን ተልባ የጠጣን ከሆነ ቀጣዩን 2-3 ቀን ደግሞ አብሽ ነስንሰን በመምታት ሻይ አፍልተን እንደ ሻይ በመጠጣት አብሽና ተልባን እንደዚህ የእርድ ሻይ፣ አረንጓዴ ሻይ፣ ሌላኛው ደግሞ ሳሳያችሁ እንግዲህ ከቤቴ ሁሉም ስላለኝ ነው እንጂ ማንም ትኩረት ከሰጠው ገዝቶ የሚጠጣው ብርቅ የሆነ ነገር ስላልሆነ ሁላችንም እናደርገዋለን። እንኳን I think አረብ ሀገርን ብንኖር ወጥተን ሌላ ነገሮችን ከምንገዛ፣ የተለያዩ ውድ ነገሮችን ገዝታችሁ ለቆዳችሁ ከምትጨነቁ እነዚህ አይነት ነገሮችን ዘውትር ብንጠቀም ጥሩ ውጤት even ለቆዳችን ለፀጉራችን ያ ሁላ ጭንቅ ፀጉሬ ረገፈ፣ ፀጉሬ አያድግም፣ ፀጉሬ እንደዚህ የምንለው የሚያስጨንቀን ነገር የውስጥ ውስጣችን የተለያዩ ችግሮች የኩላሊት፣ የጉበት፣ የተለያዩ የሚያስጨንቁን ቀላል በጣም የከፋ ደረጃ ያልደረሱ በሽታዎችን ለማከም ትልቁን ሚና ስለሚጫወት እንዳትረሱ። ሎሚን ከውሃ ጋር አድርገን ከዝንጅብል ጋር አፍልተን ዝንጅብል ውሃን፣ አሁን ከቤት የለኝም ዝንጅብል ግን ያው ቤቴ ውስጥ ባይኖርም መናገር ይቻላል እና ዝንጅብልን አደራ መጠጣታችሁን እንዳትረሱ። የሆነ shape እንዲኖረን ጥሩ የሆነ ሰላምና ጤንነት እንዲኖረን የሚረዱን የእርድ ሻይ፣ የተልባ መጠጦች፣ ተልባን መቶ መጠጣት ይቻላል። በተለያዩ መንገዶችን ተልባን መጠቀም እንዳትረሱ። Chia seed አላሳያችሁም መሰለኝ። Chia seed ከተልባ ጋር በጣም ተቀራራቢ የሆነ የጤና ጥቅም አለው። ተልባንም chia seed ንም እጠቀማለሁኝ። እቤቴ ውስጥ ስላለ ሁሉንም ባንድ ያልጠቀመውም አንዴ አብሽን ወይንም ደግሞ የእርድ ሻይን ከጠጣውኝ በነገው ደግሞ እንዲህ እንዲህ እያልኩኝ ብቻ ሳልዘናጋ ቤት ውስጥ ስላለ እጠጣዋለሁ እና ገዝታችሁ ቤት ውስጥ አስቀምጡ። ከዛ በኋላ ጨርሱት፣ ተጠቀሙት፣ ጨርሱት። ውድ እህቶቼ መግቢያው ላይ ወይንም ደግሞ ቪዲዮ መካከል መናገር ያለብኝ የረሳሁት ነገር አለ። እሱ ምንድን ነው? አብሽም ተልባም chia seed ም ወይንም ደግሞ ይሄ የእርድ ሻዩም ቢሆን ይሄኛው አረንጓዴ ሻዩ ነፍሰ ጡር ነው እና መጠጣት የሌሉባቸው ሰዎች ነፍሰ ጡር የሆኑ ሰዎች ናቸው። ሌላኛው ደግሞ የተለያዩ ከሕክምና ጋር የተያያዙ መድኃኒቶችን የምንወስድ ከሆነ ዶክተራችንን ማማከር፣ ይሄና ይሄ መጠጥ አብሮ ይሄዳል ወይ ብሎ መጠየቅ ያስፈልጋል። መድኃኒት በተከታታይ የምንውጣቸው ከዶክተር የታዘዘልን መድኃኒት ካለ ሌላኛው ደግሞ በተለይ የእርድ ሻይን ወይንም እርድን ስንጠቀም የደም ችግሮች፣ የደም መርጋት ወይንም የደም መቅጠን፣ የመንሰር፣ ከደም ጋር ያሉብን ችግሮችን ለማሻሻል የምንወስዳቸው መድኃኒቶች ካሉ፣ በአጠቃላይ ከደም ጋር የሆኑ ችግሮች ካሉብን ያንን ነገር እስከሚሻለን ወይንም ደግሞ ባለሙያን ማማከር ያስፈልጋል ማለት ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቀን።